በማዕከላዊ ኢትዮጵያ ክልል ዛሬ መሰጠት በተጀመረው የስምንተኛ ክፍል ክልላዊ ፈተና ባለፉት 2 ዓመታት በክልሉ የትምህርት ጥራትን ለማስጠበቅ የተከናወነው ስራ ውጤት ባመላከተ ልክ ፍጹም ሰላማዊና ከኩረጃ የጸዳ እንዲሆን ያስቻለ መሆኑን በመጀመሪያ ቀን የፈተና ውሎ መመልከታቸውን ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ ተናግረዋል። ምክትል ርዕሰ መስተዳድሩ በዛሬው ዕለት በስልጤ ዞን ወራቤና በሀዲያ ዞን ሆሳዕና ከተሞች የፈተና አሰጣጥ ሂደቱን ከየዞኖቹ የአመራርና ባለድርሻ አካላት ጋር በመሆን ተዘዋውሮ ተመልክተዋል። በምልከታቸውም በትምህርት ዘርፍ ጥራትን ለማምጣት የተከናወኑ ስራዎች ፍሬ ማፍራት መጀመራቸውን ስለመመልከታቸው ተናግረዋል።
በነበረን የዝግጅት ምዕራፍ አጠቃላይ የፈተና ሂደት ሰላማዊ፣ ጤናማ እንዲሆን እንዲሁም ከኩረጃ የጸዳ እንዲሆን ሰርተናል። ከክልል እስከ ትምህርት ቤት የዛንም የስራችንንም ውጤት አግኝተናል ማለት እንችላለን። እንደ መጀመሪያው ቀን ፈተና ማለት ነው። ተማሪዎቹ በጣም በተረጋጋ መንገድ ነው ፈተናውን እየተፈተኑ ያሉት። ከዚህ ቀደም እንደነበረው ለኩረጃ ተማሪውም የኩረጃ አዝማሚያ የለውም። አስፈታኙ አካባቢም የኩረጃ አዝማሚያ የለም። ወላጅ አካባቢም የሚታይ የኩረጃ አዝማሚያ የለም እና ባለፉት 2 ዓመታት ኩረጃ ለማስቀረት ከመማሪያ ከሚማሩበት አካባቢ በክለስተር በሁለተኛ ደረጃና በሌሎች ክለስተር ማዕከላት ተማሪዎች እንዲፈተኑ መደረጉና ኩረጃ ላይ ያለው ቁጥጥር እየጠበቀ መምጣቱ ይህን እየተለማመዱ መጥቷል። ሁለተኛ አጠቃላይ ኩረጃ አጸያፊ እንደሆነ በማህበረሰብ በትምህርት ማህበረሰቡ ደረጃ እየተወገዘም ከኩረጃ የጸዳ ውጤት መመዝገብ እንዳለበት ባህል እየሆነም እየመጣ ስለሆነ ይሄን እንደ ትልቅ ስኬት እንወስዳለን።
ምክትል ርዕሰ መስተዳድሩ ተዘዋውሮ በተመለከቱባቸው የፈተና ጣቢያዎች ከኩረጃ በጸዳ መልኩ ተማሪዎች በተረጋጋ መንፈስ ፈተናቸውን ሲወስዱ መመልከታቸውንና የዚህን ምክንያት ጠይቀው ስለመረዳታቸው አንስተዋል።
የዛ መነሻ ደግሞ አስፈታኞቹንም ለመጠየቅ ሞክረናል። ምንድን ነው ተማሪዎቹ እንዲተረጋግተው ፈተናቸው እንዲሰሩ ያስገደደው ብለን ስንጠይቅ የሚያነሱት ነገር ሞዴል ፈተና መሰጠቱ አንደኛ ቅድም ካልኩት ጋር የ answer sheet ላይ አቀባቡ ላይ ተለማምዷል። ሁለተኛ ሞዴል ፈተና መፈተናቸው በራሱ የስነ ልቦናቸው ዝግጁ እንዲሆንና confidence ማግኘት እንዲችሉ እንዳገዛቸው አንስተዋል። እና በአጠቃላይ አመቱን ሙሉ በሰራነውና በሰጠነው orientation፣ ለተማሪዎች የተሰጠ orientation፣ ለአስፈታኞች የተሰጠ orientation፣ ለ supervisor የተሰጠ orientation እንዲሁም የፈተና ጣቢያዎች ጣቢያ አስተባባሪ የሰጣቸው orientation በሙሉ ውጤታማ ሆኗል። የጸጥታ አካሎቻችንም ጠንካራ ክትትልና ድጋፍ እያደረጉ ነው ያሉት፣ ቁጥጥር እያደረጉ ነው ያሉት። ስለዚህ አጠቃላይ ባለድርሻ አካላት የሚገባቸውን ኃላፊነት እየተወጡ ነው ያሉት።
በቀጣይ ቀንም የሚሰጠው ቀሪ ፈተና እንደ ዛሬ ሁሉ የተረጋጋና ሰላማዊ እንደሚሆን እምነት እንዳላቸው የገለጹት አቶ አንተነህ በውጤት ደረጃ ከአምናው በተሻለ ውጤት እንደሚመዘገብ ያመላከተ ስለመሆኑ ገልጸዋል።
ሞዴል ፈተናም ላይ የተመዘገበ ውጤት ከአምና አንጻር በጣም መሻሻል እንዳለ አይተናል። ሁለተኛ ተማሪዎቹም አሁን ሲፈተኑ ያለ ስነ ልቦናቸውን confidence ኣቸውን ስናይ ተማሪዎቹ የተሻለ ውጤት እንደሚያስመዘግቡ በጣም እርግጠኛ ነኝ እና በጣም ይሄንን ለመረዳት ችያለሁ። ስለዚህ እኛ ካቀድነው አንጻር ውጤት ይመዘገባል የሚል ሙሉ እምነት አለ።
በማዕከላዊ ኢትዮጵያ ክልል በዘንድሮ ዓመት 118,419 ተማሪዎች ክልላዊ የስምንተኛ ክፍል ማጠቃለያ ፈተና በ619 የመፈተኛ ማዕከላት እየወሰዱ ነው።